الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ የተወደዳችሁ የኢትዮጵያ ሙስሊሞች አንድነት አባላት በያላችሁበት እንደምን አላችሁ? ይህ የፈትዋ ክፍለ ጊዜ ነው። በታላቁ ዓሊማችን በሼኽ ሰይድ አህመድ ሙስጠፋ የሚመለስ ነው። ፈዲለቱ ሼኽ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የመጀመሪያው ጥያቄ ሶፊያ ዑመር፣ ዘካተል ማል ወጅቦብኝ ነበረ፣ ታማሚ ወንድም አለኝ፣ ሶላት አይሰግድም፣ ለእሱ መስጠት እችላለሁ ወይ ትላለች።
አይሆንም። ዘካተል ማል ከሆነ አይሰጥም። ከራሷ ገንዘብ መስጠት ተፈለገች ይቻላል፣ ችግር የለውም። ዘካተል ማል خذ من أموالهم صدقة تطهرهم وتزكيهم بها تؤخذ من أغنيائهم وترد على فقرائهم። የዶሚሩ ያው تؤخذ من أغنياء المسلمين وترد على فقراء المسلمين ተብሎ ነው የተፈሰረውና ዘካተል ማል ለሶላት ለማይሰግድ ሰው አይሰጥም። ሶላት የማይሰግድ ሰው ከኢስላም ውጭ መሆኑን ነው ሀዲሱ እያሳየን ያለው ማለት ነው።
ጀዛኩሙላሁ ኸይረን። ኡሙ ከሁለት ከጅዳ፣ አንድ ወንድም ሊያገባ የሚፈልጋትን ሴት ሊያት ወደ ልጅቷ ቤተሰቦች ቤት ከአባቷ ጋር ሄደ። ልጅቷ ኒቃብ ትለብሳለች። ተገልጣ መታየት ያለባት ለሚያገባት ነው። የልጁስ አባት ልጄ የሚያገባትን ልጅ እኔም ማየት አለብኝ ካለ የልጁ አባት ማየት ይፈቀድለታል ወይ?
አይፈቀድም። እሱ ብቻ ነው። እሱ እጮኛ ነኝ ብሎ እንትን እስካለ ድረስ ወሳኙ እሱ ነው። አንድ ሰው አባቱ ስላየለት አይደለም እንትን የሚሆነውና አባትየው አጅነቢ ነው። ተተጋቡ በኋላ አባትም ያው ማህረም ይሆናል ማለት ነው የልጁ ባለቤት ስትሆን። አሁን ግን ገና ስላልተጋቡ ለእሱ አይፈቀድለትም፣ ለልጁ ብቻ ነው።
ጀዛኩሙላሁ ኸይረን። ሶስተኛ ጥያቄ ሀቢባ ከሳውዲ፣ አንዳንድ ሰዎች ሙዚቃ ሲያዳምጡ ሙዚቃ አታዳምጡ ስንላቸው ሙዚቃ ሐራም ነው የሚል ማስረጃ ከቁርአንም ሆነ ከሐዲስ አምጡ ይላሉ። እውነት እነሱ እንደሚሉት ከሐዲስም ሆነ ከቁርአን ሙዚቃ ሐራም ስለመሆኑ ማስረጃ የለም ማለት ነው ወይ?
አንድ ሰው ለመቀበል ካልፈለገ ያው ጭቅጭቅ ማንሳት ይችላል፣ ምን ችግር አለ እንጂ ማስረጃ የለም ማለት አይቻልም። ወሚን الناس من يشتري لهو الحديث ليضل عن سبيل الله የሚለው አያት ለዚህ ነው የወረደው። ሰሃቦች የፈሰሩት ታዋቂ ዑለሞች ሁሉ በዚህ ላይ ነው ያሉት። እና ነድር ብኑ ልሐሪስ የሚባል ሙጅሪም ነበረ በመካ ሀገር የእነ አቡጀህል ጓደኛ። ነብዩ ወህይ መጣልኝ እያሉ ቁርአን ሲቀሩ እሱ ደግሞ ከወደ ጎረቤት ሀገር ለንግድ ይመላለስ ስለነበረ አውሮፓ ምናምን የሄዶ ሲመጣ ሙዚቃ እየገዛ ያመጣላቸው ነበረ። ቶሎ ድግስ እየደገሰ ሀብታም ነው፣ መጠጥ እያዘጋጀ እንደገና አገልጋዮች ድምፃዊ የሆኑ አገልጋዮችን ቀጥሮ የነቢዩን ዳዕዋ ለማደናቀፍ ግብዣ እያደረገ በሉ የዘፈናቸው አዝናኗቸው ይል ነበረ። ያን ዘፈን እያንጎራጎሩ መጠጥ እየቀዱ እንትን ሲሳከሩ በቃ በነብዩ መሳለቅ ነበር ስራቸውና ያንን ነገር ሲተች አላህ ወሚነ ናሲ መን የሽተሪ ለሁወል ሐዲስ እና ዋጋ የሌለው ዝም ብሎ ዛዛታን ነገር የሚገዛ ሰው አለ። ሊዩዲላ አን ሰቢልላህ ከአላህ መንገድ ሰውን ለማደናቀፍ ብሎ የኮነነው ያንን ነውና ይህንን እንግዲህ ብዙ ታዋቂ ዑለሞች ሙፈሲሮች በማስረጃነት የሚያቀርቡት ተቁርአን ይሄ ነው ማለት ነው። በሐዲስም እንደዛው አኺረት ዘማን በሚሆንበት ጊዜ የስተሂሉነ አልሒረር ወልመዓዚፍ የሚል ሐዲስ መጥቷል በሶሒህ ማለት ነው። አኺረት ዘማን ላይ ሰዎች ሐርን ወንዶች መልበስ ክልክል ነው እና ሐር ይለብሳሉ፣ ያው ሸሪዓውን ጥሰው ሙስሊምን እያሉ። እንደገና ደግሞ ኸምርን ይጠጣሉ፣ አስካሪ መጠጥን ማለት ነው። ከዛ ሙዚቃን ያዳምጣሉ ይላል ራሱ ሐዲስ በግልጽ ማለት ነው። የሙዚቃ መሳሪያን እየተጠቀሙ ያንጎራጉራሉ። እንዲህ አይነት ሰዎች አኺረት ዘመን ላይ ይመጣሉ ብሏልና ማስረጃው ይሄና የመሳሰሉ ነገሮች ናቸው የሚጠቀሱት። ያው ضعيف الإيمان የሆነ ሰው እንግዲህ ዝም ብሎ ራሱን ማሸነፍ ካቃተው ዝም ብሎ ቢተውና እንትን ቢል ወንጀሉ የራሱ ብቻ ይሆናል። ለምን እገሌ ብቻ ላለመባል እንደገና የሸይጣን ጠበቃ ሆኖ ሐራም የሆነውን ነገር ሐላል ነው እያለ በማስተባበር የራሱን ድክመት ለመሸፈን የሚፈልግ ሰው ነው እንደዚህ የሚለው ማለት ነው እንጂ ማስረጃው በቂ ማስረጃ አለ ነው።
ጀዛኩሙላሁ ኸይረን። እናንተ ያመናችሁ የማትሰሩትን ነገር ለምን ትናገራላችሁ የሚለው የቁርአን አያ አንድ ሰው እሱ የማይሰራበትን ነገር ለሌላ ሰው ካስተላለፈ ወንጀለኛ ነው ማለት ነው ወይ?
አይ አስነዋሪ ነው፣ ለትዝብት ያጋልጣል። ሰዎች ደግሞ እሱ ደካማ መሆኑን ካወቁ አይቀበሉትም ብዙ ጊዜ ማለት እንጂ ወንጀለኛ አይደለም። ባይሰራበትም አንድ ሰው የሚያውቀውን ነገር ሙንከር ሲያይ እሱ የሚሰራው እንኳን ቢሆን መናገር አለበት ማለት ነው። ግን እሱ እየሰራው ሲናገር ተቀባይነት አይኖረውም ብዙ ጊዜ እንጂ ሁለት ነገር ነው የሚፈለግበት ከአንድ ሙስሊም ማለት ነው። አንደኛ እሱ አላህ ያዘዘውን ነገር መስራት ይጠበቅበታል። ያን ነገር ደግሞ ሌሎች እንዲሰሩ ወይ ደግሞ የተከለከለ ነገር ከሆነ እሱ ተከልክሎ ሌሎችም እንዲከለከሉ ማድረግ ሁለት ኃላፊነት አለበት ማለት ነው። ስለዚህ እሱም አላህ ያዘዘውን እየሰራ የተከለከለውን እየተከለከለ ዳዕዋ ካደረገ ተቀባይነትም ያገኛል። ጥሩ ነው፣ የተሟላ ነው፣ በቃልም በተግባርም ነው ዳዕዋው ማለት ነው። ግን እሱ ወንጀሉን እየሰራ እንደገና ሌሎቹ በሚሰሩ ጊዜ ተው ይሄን ነገር እኔም ራሴን ማሸነፍ አቅቶኝ እንጂ አላህ የጠላው ነገር ነው ብሎ መናገር ይጠበቅበታል ማለት ነው። ለምን ሁለቱንም ግዴታዎች መወጣት ቢያቅተው አንዱን መሞከር አለበት ማለት ነው። ራሱን ማሸነፍ አቃተው፣ ግን እሱን ያዩ ሰዎች እንዲያውም ትልቅ ሰው ተሆነ ይሄ እንኳን ሰውዬ እየሰሩት ነው እያለ ያላወቀ ሰው ይከተለዋል ማለት ነው። እኔ ያው ራሴ ችግር ስላለብኝ አልቻልኩም ወይ ዑዝር ሊኖርበት ይችላል። በዚህ ምክንያት ነው። እናንተ ግን ይሄን ነገር አትስሩ፣ ይሄን ነገር እኔ የሰራሁት ማለት ሐላል ነው ማለት አይደለም ብሎ መናገሩ ግማሽ ግዴታውን ተወጣ ማለት ነው። ራሱ ወንጀሉን ሰርቷል፣ ግን ሌሎች እንዳይሰሩ ተከለከለ። ይሄ አንድን እንኳን እንግዲህ ግማሽ መረጃ በመስጠቱ ራሱ ተወንጀሉ ቀነሰ ማለት ነው። እየሰራም እንደገና ሌሎችንም እያስተባበረ ከሄደ ወንጀሉ double ይሆናል ማለት ነው እንጂ ወንጀል አይደለም። አይሰራውም። ይሄንን መናገሩ ጥሩ ነው። ምናልባት አላህ ሂዳያ የሰጠውም ሰው እንግዲህ እሱ ራሱ ካላሸነፈ ሐራም መሆኑን ነግሮናል። ስለዚህ እኛ አላህ ያለው መቀበል አለብን የሚል ሰው ሊኖር ይችላል እና ሐራም ነው ወይም ወንጀል ነው አይባልም። የሚጠበቅበት ግን ራሱ ተጠንቅቆ ሌላውን ማስጠንቀቅ፣ ራሱ ሰርቶ ሌሎችን ማሰራት ያ ፍሬያማ ይሆናል።
ጀዛኩሙላሁ ኸይረን። የወሊድ ደም ላይ እያለች የተፈታች ሴት ከመቼ ጀምራ ነው ኢዳዋ የምትቆጥረው?
አሁን ያለችበት ደም አይቆጠርላትም። መጀመሪያ ስትፈታ ደም ላይ ከሆነች ይሄ የመጀመሪያው ዙር ውድቅ ይሆናል ማለት ነው። ቀጥሎ ተጠራች በኋላ ቆይታ በወሩ የሚመጣው ደም ሲመጣ ተዛ ነው የምትጀምረው ማለት ነው። ለምን ዝግጁ ባልሆነ ያ አዩሃ ነብዩ ኢዛ ጠለቅቱሙ ኒሳ ፈጠልቁሁነ ሊዒደቲሂነ ይላል። ሴቶችን ስትፈቱ ዒዳቸውን ቀጥታ ለመቁጠር በሚችሉበት ሁኔታ ላይ ነው መፍታት ያለባችሁ፣ እንዳይራዘምባቸው ማለት ነው እንጂ ዝም ብሎ ባልሆነ ሰዓት እንታለ ይሄ የመጀመሪያው ደም ላይ የተፈታው መነሻ ሊሆን አይችልም።
ስለዚህ የሚቀጥለው ደም ሲመጣ ጠብቃ ነው ከዛ በኋላ እንደ አዲስ የምትጀምረው ኢዳዋን ማለት ነው።
ጦይብ ኡስታዝ፣ የወሊድ ደም ጋር ተያይዞ ያው እንደሚታወቀው እናቶች ልጆቻቸውን በሚያጠቡ ጊዜ 2 ዓመት ሙሉ ያው ደም አይመጣቸውም፣ የወር አበባ አይመጣቸውም። ያ እንዴት ይታያል?
ያ እንግዲህ ወጥ አይደለም፣ ሁሉም ሴቶች ማለት አይደለም። የተወሰኑት የገጠር ሴቶች ለምሳሌ ሰውነታቸው ስለሚጎዳ ጉስቁልና ስላለ ነው የሚቆየው ማለት ነው። ብዙ ሰዎች ግን በ normal ጤንነት ላይ ከሆኑ 2 አመት አይቆዩም። እያጠቡ ቢሆን ሊመጣ ይችላል ማለት ነው። እና ወዲያውኑ በ40 ቀን አረገዙ የሚባሉ አሉ አይደለም? በወለዱ በ40 ቀን እንደገና የሚያረግዙ አሉ። እና ይሄ ይለያያል። አንዳንዱ አልፎ አልፎ እንጂ አጠቃላይ አይደለም። ሁክም ደግሞ ጊዜ በ average ነው የሚሄደው። አብዛኛው ሰው ሁክም ነው የሚከተለው እና አንዳንዶቹ ሊቆይባቸው ይችላል። ብዙሃኑ ግን ያው የወሊድ ደሙ ታለቀ በኋላ 2 ወር 3 ወር ካለፈ በኋላ እንደገና ወርሃዊ ደም ይመጣል እና ያ ሁክም العام ነው የሚወሰደው ማለት ነው። ለማንኛውም ቢረዝምም እንደተባለውም 2 አመት የሚቆይ ደም የምታይ ሴት ከሆነ ሁልጊዜ በደም ነው የምትቆጥረው። ገና ለዚህም ያልደረሰ ህፃን ከሆነች ወይ ደግሞ አሮጊት ሆና ያቋረጠች ከሆነች እዛ ጊዜ ወደ ወር ትመለሳለች። ደም በሚታይበት ክፍለ ዘመን ከሆነ ግን ሁልጊዜም ረዘመም አጠረም እና ሰላሰቱ ቁሩ ፈዒደቱሁነ ሰላሰቱ ቁሩ ይላል ሱረቱል በቀራ ላይ። ደም የሚያዩ ሴቶች በመካከለኛ እድሜ ላይ እስከሆኑ ድረስ የሚቆጥሩት በደም ነው ማለት ነው።
ጀዛኩሙላሁ ኸይረን። ጦይባ አባተ ከሳውዲ ስድስተኛ ጥያቄ፣ በሐሺሽ የተሰራ ቅባት ለጸጉር መጠቀም ይቻላል ወይ? ሐሺሽ
አዎ ነጂስ እስካልሆነ ድረስ እንግዲህ ሐሺሽ ተበሉት በኋላ ነው የማስከር ነገር የሚያመጣው። በሌላ ጊዜ እንደ ማንኛውም እጽዋት ነው። ማንኛውም ቅጠል በቅጠልነቱ በቀጥታ ነጂስ ነው የሚባል ነገር የለም። ያ ወደ ሰውነት በሚገባ ጊዜ ግን የማስከር የተለያየ ተጽዕኖ የሚያመጣው ሲመገቡት ወይም ሲጠጡት ወይም ሲያሸቱት በሲጋራ መልክም በጭስም የሚጠቀሙ አሉ። ስለዚህ በቅባት መልክ የሆነው ራሱ በቀጥታ ሐራም ነው ለማለት አያስችልም ማለት ነው። ቅባት ያው ጠጉርን ለማለዘብ ነው አገልግሎቱ። ያ ደግሞ ራሱ ቀጥታ ነጂስ የሚባል ነገር እስካልሆነ ድረስ የሚከለክለው ነገር የለም።
ጀዛኩሙላሁ ኸይረን። ልብ ቅርጽ ያለበት ልብስ ለብሶ ሶላት መስገድ ይቻላል ወይ?
ያው ይቻላል። ግን ያው ብዙ ጊዜ ትኩረት የሚስቡ ነገሮች ሶላት ላይ ፊት ለፊት ወይም በልብስ ላይ መኖሩ ጥሩ አይደለም፣ ልብን ይሰርቃል። ነብዩ አለይሂ ሰላቱ ወሰላም አንድ ሰው መጣና ሀዲያ ይዤልዎ መጣሁ አላቸው። ሁለት ጨርቅ፣ አንድ ኩታ አንድ ጋቢ ይዞ መጣ። ኩታዋ ትፍትፍ አላት፣ ጌጥ አላት፣ እንደሀገራችን ኩታ ማለት ነው። እና ይሄኛው ጋቢው ደግሞ ልሙጥ ነው፣ ምንም የለውም። ስለዚህ ከሁለቱ አንዱን አማርጬ ልሰጥህ ነው የመጣሁት አላቸው። ሁለቱንም አልሰጥም፣ ወይ ኩታውን ተመረጥኩ ወይም ደግሞ ጋቢውን ተመረጥኩ አንዱን መውሰድ ትችላለህ አላቸው። ስለዚህ ኩታዋ ደስ ትላለች፣ ጌጣጌጥ አላት፣ እሷን መረጡ ማለት ነው። እሷን መረጡና ለብሰው ገቡ። ሶላት ሰገዱ። ሲሰግዱ ሳያስቡት ያቺ አጣፍተዋት ኩታዋ ጫፍና ጫፏ ቀለም ስላላት እሷን እያዩ እያስተዋሉ ልባቸውን ሰረቀቻቸው ማለት ነው። ትዝ ሲላቸው ወስዋስ ውስጥ ገብተዋል። ወዲያው እንዳሰላመቱ ጥቅልል ጥቅልል አደረጉና ይቺ ጨርቅ ውሰዱና ለያገሌ ስጡት አሉ ማለት ነው። እና የመጀመሪያውን ጋቢውን ነው የምፈልገው እኔ ትቼ ይሄን አልፈልግም ብለው መለሱ። ለምን ሲሏቸው አልሀትኒ አን ሶላቲ አሉ። ይቺ ጌጣጌጧ ሳላስባት እሷን እያሰብኩኝ ኩሾዬን ተፈታተነችኝ እና አልፈልጋትም ብለው መለሱ ይላል ሶሒህ ቡኻሪ ማለት ነው።
እና ይሄ የልብ ጌጣጌጥም የተለያዩ እንግዲህ እንትኖች በሚኖር ጊዜ አንድ ሰው ልብሱ ላይ ያንን ነገር ሲመለከት ሶላቱን ያዘናጋዋል። ከዛ አኳያ የተጠላ ይሆናል ማለት ነው እንጂ ሙሉ በሙሉ ሶላት ያፈርሳል ምናምን የሚባል ነገር የለውም። ሱራ ህይወት ያለው ሱራ ካለ ነው ችግሩ። ህይወት ያለው ሙሉ ሰውነት ወይም ደግሞ ታንገት በላይ የሰውም ሆነ የእንስሳትም ሆነ የአውሬም ሆነ ህይወት ያለው ነገር ሱራ ካለ ያ ክልክል ነው። ያንን በሶላት ብቻ ሳይሆን በሌላ ጊዜ መልበስም አይፈቀድም ማለት ነው እንጂ የልብ የሚባለው ነገር ያው በአሁኑ ጊዜ ረምዘል ሁብ የፍቅር መግለጫ ኮድ አድርገው ነው ሰዎች እየተጠቀሙበት ያለው በአሁኑ ጊዜ ለመውደድ እንጂ ልብ ራሱን የቻለ ሱራ ተብሎ የሚወገዝ ነገር አይደለም።
ጀዛኩሙላሁ ኸይረን። ጓደኛ ብር አበድሪኝ ስትለኝ አበድሬያታለሁ። እሷ የምትሰራው ቤት ሺሻ ትሰራለች። እሷ ሺሻ ስለምትሰራ እኔ ያበደርኳት ብር ስትመልስልኝ ሐራም ይሆንብኛል ወይ?
አይሆንም። እሷ ያው ብሩ ተበድራለች። ይሄ ነገር ያው ለራሷ ነው ወንጀሉ ተጠያቂነት እንጂ አንቺ ብርሽን ካመጣችበት አምጥታ መክፈል ነው ያለባት።
ጀዛኩሙላሁ ኸይረን። ፋጥማ ከጅዳ ሱአሉል አደብ ምን ምን ናቸው?
ሱኡል አደብ ነው፣ ሱአል ሳይሆን አጻጻፉን አስተካክሉት። ሱኡል አደብ፣ ሱኡል አደብ ሲሉ ሰምታ ነው ሱአሉል አደብ ነው። ሱኡል አደብ ማለት ያው ከስርዓት ውጭ መሆን፣ መጥፎ ነገር የማይጠበቅ አስነዋሪ ነገር መስራት ሱአል አደብ ይባላል። አደብን የጣሰ ልቅነት እንደማለት ነው። እና ያው እሱ ተቆጥሮ አይዘለቅም። ሰው ባነጋገር፣ በስራ፣ በእንቅስቃሴ፣ በተለያየ መልኩ አደብ የሌለው ሰው ያስታውቃል አክሽኑ። እና አደብ ቀሊል አደብ እንደሚባለው ማለት ነው።
ጀዛኩሙላሁ ኸይረን። አንድ ሰው ሶላት ላይ ሆኖ ሲወሳወስ ኢሻ እየሰገደ 3 ረክዓ ነው የሰገድኩት ወይም 4 ረክዓ ነው ብሎ ቢወሳወስ ወይም ፋቲሃን ቀርቻለሁ አልቀራሁም ብሎ ቢወሳወስ ሱጁደ ሰህው ብቻ ነው ማድረግ ያለበት ወይ?
ይሄ የሚረሱት ነገሮች ይለያያሉ። የሚረሳ ነገር ሶስት አይነት ነገር ነው የሚረሳው፣ ወይም አራትም ይሆናል አንዳንድ ጊዜ። ዋጅብ የሆነ ነገር አለ። ዋጅብነት ታውቆ ያ ነገር ተጎደለ የሶላቱ አጅር የሚጠፋበት ማለት ነው። ሶላቱ ሙሉ በሙሉ አይፈርስም፣ አጅሩ ይቀንሳል ማለት ነው። ሩክን የሆነ ነገር አለ። ሩክን የሆነ ነገር ከሆነ የጎደለው በእርሳታ ምክንያት ያ የጎደለው ነገር ካልመጣ በስተቀር ሱጁድ ሰው አይጠግነውም ማለት ነው። ሙስተሐብ የሆነ ነገር አለ፣ ተወዳጅ ነገር፣ ያ ምንም አይሆንም ማለት ነው። አጅሩም አይጎልም፣ ሱጁድም አያስፈልገውም። ምንም ችግር የለውም። ሙስተሐብ ነገር ስትሰራው አጅር ታገኛለህ። ከጎደለ ግን አውቀህ እንኳ ብትተወው አጅሩ በዛው ልክ ሊቀንስ ይችላል እንጂ ሶላቱን የሚጎዳው ነገር አይሆንም ማለት ነው። እና አሁን የተጠቀሰው ምሳሌ ለምሳሌ 4 ረካዓ ነው 3 ረካዓ ነው የሰገድኩት የሚል ጥርጣሬ ከመጣ አስቦ መወሰን መቻል አለበት ማለት ነው። ትንሽ አስብና 3 ነው የሰገድኩት የሚለው አመዛኝ ከሆነ አንድ ጎድሏል ማለት ነው፣ አንድ ይጨምርበታል ማለት ነው። 4 ነው የሰገድኩት ብሎ ደግሞ ከሆነ አመዛኝ ውሳኔው ያኔ እንደሞላ ይቆጥርና ይተወዋል ማለት ነው። ለማንኛውም ለጥርጣሬው መጠገኛ ሱጁድ ይደረጋል ማለት ነው። እና የጠረጠርከው ጎደሎ ከሆነ ያው ተጎደለው ላይ ትቀጥላለህ ማለት ነው።
ሞልቶ ከሆነ ሞልቷል የሚለውን ወስነህ ትሄዳለህ ማለት ነው። ጎደሎ በሚሆንበት ጊዜ ያው ጎሏል የተባለው ነገር መምጣት አለበት። ሱጁድ ብቻ አይሸፍነውም ማለት ነው። ለምሳሌ ሩኩዕ ሳያረግ ረስቶ ወደ ስጁድ ወረደ። ስለዚህ ስጁድ ከወረደ በኋላ ሩኩዕ እንዳላደረገ አስታወሰ። እርግጠኛ ነው። እርግጠኛ ከሆነ ገና መሬት በደንብ ሳይወርድ ወብደድ እንዳለ ወይ በእጁ መሬት መንካት እንደጀመረ ከሆነ ያስታወሰው ይመለስ፣ ቶሎ ይመለስና ሩኩዕን ያድርግ። ከዛ ምንም ችግር የለም። መጨረሻ ላይ ሰጅደተ ሰህው ያደርጋል ማለት ነው። ግን ሱጁድ ከወረደ በኋላ ወይ ቁጭ ካለ በኋላ ሩኩዕ እንዳላደረገ ካስታወሰ ጊዜው አልፏል። አሁን መመለስ አይቻልም። መመለስ ስለማይቻል አሁን ምን ማድረግ አለበት? ያንን ሩኩዕ የጎደለውን ረካ ውድቅ ያደርገዋል። እንዳልተደረገ ያደርገውና ለምሳሌ አራተኛ ረካ ላይ ነበርክ፣ ግን ሩኩዕ ሳላረግ ሩክኑን ሳላሟላ ወርጃለሁኝና አሁን ደግሞ እንዳልመለስ ርቄ ሄጃለሁ። ስለዚህ ምን ማድረግ አለብህ? ያንን ሩኩዕ አልባ የሆነውን ረካ የመጨረሻውን እንደገና ትደግመዋለህ ሙሉውን ተነስተህ ማለት ነው። ያ የመጀመሪያው ውድቅ ይሆናል። አሁን እንደገና ሌላ የተሟላ ሩኩዕ ያለው ረካ ታመጣና ትሞላዋለህ ማለት ነው።
ጀዛኩሙላሁ ኸይረን። ወደ እጅ እናልፋለን። የተወሰኑ እጆች አሉ። ኡሙ ዑመር ፈጠን በሉ፣ እጅ ያወጣችሁ ፈጠን ብላችሁ እጅ mic ያዙ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ
ወአለይኩም ሰላም ወረህመቱላህ።
ሰላም ነው ሸኹና።
እሺ
ጥያቄ እኔ አሁን ለምሳሌ
ቀጥይ።
ሰይደል አህሉል ጀና አሁን ለምሳሌ ከሴቶች ሁሉ ሰይዶች የተባሉ ሴቶች አምስት ሰዎች አሉ። ከእነሱ ለምሳሌ በተርቲብ እንዴት ነው?
እንዴት?
ለምሳሌ መርየም ብንት እምራን እንደዚህ ያለ ዘውጀት ፍርዓውን አሲያ እንደዚህ ያለ በተርቲብ ይመጣል። ግን አሁን ለምሳሌ የሚቀየሩት ፋጢማ ነች አንደኛ አወል ላይ ሰይድ አህል ጀና የምትባለው ብሎ የሚናገሩ ዑለማዎች አሉና ትንሽ ብታብራሩልን።
ተርቲብ አያስፈልገውም። ይሄ በአንድ ዘመን አልነበሩም። ሁሉም በየጊዜያቸው ሰይደቱ ዓለሚን ተብለዋል ማለት ነው። በየጊዜያቸው እስከሆነ ድረስ መጀመሪያው መርየም ያው ቁርአን በግልጽ ደጋግሞ የተናገረላት ናት። ዋና በጊዜዋ እንግዲህ ሰይደቱ ዓለም ናት ማለት ነው። እምራቱ ፊርዓውንም እንደዛው በዛ ዘመን ትልቅ ሙጃሂድ ስለነበረች ህይወቷን ሰውታለች ሙሳን በመደገፏ ማለት ነው። እንደገና የኡሙ ሙሳ ወአውሐይና ኢላ ኡሚ ሙሳ ይላል። በነቢዩላህ ሙሳ ጊዜ እንግዲህ የእሳቸው እናት አላህ ልዩ ወህይ አውርዶ ነው ልጁን ተሞት እንዲድን ያደረጋት፣ በሳንዱቅ አድርገሽ ውሃ ጨምረው ያላት ማለት ነው። ሌላው የኛ የነቢያችን አንጋፋይቱ ባለቤታቸው ኸዲጃ ናት። ከዛ ልጇ ፋጢማ ትመጣለች ማለት ነው። ሁሉም እንግዲህ በየጊዜያቸው በየዘመናቸው ሰይድ ሆነዋል ማለት ነው። አጠቃላይ ግን በደረጃ በጣም ጎልቶ ቁርአን የሚያንጸባርቀው መርየምን። ስለዚህ አንዴ ተርቲብ አያስፈልገውም ይሄ ነገር። አላህ ከፍ ያለ ደረጃ የሰጣቸው ነው የተባለው። አንደኛ ደረጃ፣ ሁለተኛ ደረጃ ብሎ እነሱ ማበላለጡ አያስፈልግም፣ እነሱ የለምና ማለት ነው። ግን በጊዜያቸው አላህ የመረጣቸውና ያላቃቸው ናቸው ብለን ካመን በቂ ነው ማለት ነው።
ጀዛኩሙላህ ኸይር። አንድ ጥያቄ ልጨምር።
እሺ ቶሎ በይ።
አሁን ለምሳሌ ሐዲስ ላይ إن كانت تؤذي زوجها امرأة በአማርኛ ብናገር ይቻላል። አንድ ሴት ባሏን በዱንያ ላይ የምታሰቃይ ከሆነ ሁረል ዐይን አኺራ ላይ ያለችው ሁረል ዐይን አላህ ይርገምሽ አታሰቃይ ብላ ዱዓ ታደርግለታለች።
ድምፅ እየተቆራረጠ ነው።
እሺ ቀጥይ።
ሁረል ዐይኗ አላህ ይርገምሽ ባልሽን አታሰቃይ ምናምን ብላ ዱዓ ታደርግበታለች ብሎ የሚል ሐዲስ አለ። ይህ ሰሂህ ነው እንዴት ነው?
ወላሂ ሐዲሱን ያው ሰምተናል፣ ግን አሁን አላስታውስም ሰሂህ ነው ደዒፍ ነው የሚለውን ነገር። ለማንኛውም አዛ ማድረግ ምንጊዜም የተከለከለ ነው። እነሱ ባይሉም አላህም ይረግማታል፣ መላእክቶቹም እንደሚረግሟት የሚናገር ሌላም ሀዲስ አለ። ስለዚህ አዛ ማድረግ ሁረልዒን ረገመችም አልረገመችም በአላህ ዘንዳ የተጠላና የተወገዘ ነው። መጠንቀቅ ያስፈልጋል ነው። ሀዲሱ ምን ያህል ደረጃ ላይ እንደሆነ አሁን አላስታውሰውም።
Okay፣ ጀዛኩሙላህ ኸይር። ጨርሻለሁ።
እሺ እህታችን ሳዲያ መሐመድ።
ናም፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላህ።
ኡስታዝ፣ እኔ በባለፈው የሆነ ጥያቄ ነበረኝና ጠይቀው ደርሶ ነው ማለት ነው። እና እኔ
ድምፅ አይሰማም።
አሁን አይሰማም?
እስኪ ከፍ አድርጊያ ድምፅሽ።
ከባሌ ጋር ኒካው ባጢል ነው ብላችሁ ነበረ። ግን የጣለልኝ የኒካህ ብር ነበረ እና የቀለበት
ተቋረጠ።
አይሰማም?
ድምፅሽ አልተሰማም።
ተቋረጠ ጭራሽ።
ጥያቄውን እንደገና ድገሚው። ባለፈው የሚባለው ነገር ሰው ይረሳል። ጥያቄውን ደገም አድርጊው ባጭሩ።
ኒካህ ባጢል ነው ጠይቄ ከእናንተ ኒካህ ባጢል ነው ብላችሁኛል። ከዛም የጣለልኝ የቀለበት ብር አለ እና ከሱስ ሀቅ እንዴት አለብኝ? እንደገና የጣለልኝ የቀለበትን ብር እንዴት መመለስ እንዴት አድርጌ ነው የምመልሰው?
አሁን አብራችሁ ነው ያላችሁት?
እኔ እንደዚህ ከተባልኩ ወዲህ እኔ እሱም ጋር አላወራምም እንትን አላልኩም።
እኮ ነግረሽ መንገር ነው። ዝም ብለሽ መዝጋት አይደለም። መዝጋት ሳይሆን ምክንያቱ ግልጽ አድርገሽ እንደዚህ ነው ማስተካከል አለብን አልሽው።
ነግሬው እንደዛ ስለው እኔ ኒካሄ ትክክል ነው ባጢል አይደለም አለ። እኔ ደግሞ በማውቀው ኒካው ትክክል አይደለም ባጢል ነው እና ይሄን እኔ ይቀጥል ካልክ ዘመድ እንደገና እንትን በልና ኒካውን ገድር ስለው እኔ ኒካሄ ትክክል ነው አለ። እኔ ደግሞ ትክክል አይደለም ብዬ በዚህ ክርክር ላይ።
ብዙ ተራርቃችሁ ነው ያላችሁት።
አዎ።
ምክንያቱ ምንድን ነው? አሁን አላስታወስም። ተመሳሳይ ጥያቄ ስለሚበዛ ምንድን ነበረ ኒካሁ ባጢል የሆነበት ምክንያቱ?
ኒካው ባጢል የሆነበት አባቴ ለእህቴ ባል ውክልና ሰጠው፣ የኔን ማለት ነው። ለእህቴ ባል ውክልና ሰጠ። ከዛም የእህቴ ባል የኔ ውክልና ተቀብሎ እንደገና ለሱም ደግሞ በስልክ ውክልናውን ሰጥቻለሁ በለኝ አለው። ውክልናውን ሰጥቻለሁ አለው። ለሁለታችንም እሱ ወኪል ሆነ፣ ግን አይተዋወቁም።
አዎ እኮ እንደዚህ ንገሪዋ። እኔ ችግሩ ሀራም ላይ መውደቅ አልፈልግም እና አንተን መክዳት ወይም ማለት ሳይሆን ለአንተም ለእኔም ያው የተረጋገጠ መሆን አለበት፣ ዘራችንም ደግሞ እንዳይበላሽ መጠንቀቅ ያስፈልጋል ብለሽ አስረጀው። አንዳንዱ ያው የዲን አስተሳሰቡ ደካማ ሲሆን ሌላ ሸክ ይገባበትና በቃ ግግም ይላል። እንደዛ አይደለም። ይሄ የዲን ጉዳይ ነው። ሰው ሲሳሳት ስህተቱን ማረም ያለ ነው። እንረም ብለሽ በጸባይ አስረጅ፣ ዝም ብለሽ ማኩረፍ ሳይሆን ማለት ነው። በሌላም ሰው እንዲያስረዳው ማድረግ ትችያለሽ። ምናልባት አንቺን የማይቀበልሽ ከሆነ እኔ እኮ ችግሩ ይሄ ነው ጠይቄያለሁኝ፣ ደግሞ ከፈለገም እሱ ይጠይቅ። ምክንያቱም ኒካህ ጥንቃቄ ያስፈልገዋል። لا نكاح إلا بولي وشاهدي عدل ነው የተባለው። ኒካህ በኢስላም የለም የቤተሰብ አማካይነት ካልሆነ በስተቀር። ቤተሰብ ካልቻለ ደግሞ ቀጥታ ውክልና፣ ውክልና ደግሞ በአካል መገኘት አለበት። በአየር ላይ በድምፅ ማን እንደሆነ አይታወቅም። ስለዚህ በአየር ላይ ኒካህ ራሱ አይሆንም። ማንኛውም ሰው በዚህ እንትን የለም። ምክንያቱም ምስክሮች መምጣት ግድ ነው። ምስክሮች ደግሞ ቁጭ ብለው ሲጋቡ አይተናል ብለው ነው የሚመሰክሩት እንጂ የማያውቁትን ሰው ምስክር በሌለበት እንዴት አድርጎ ነው? እና እነሱ ነገሌ መጋባታቸውን ታውቃላችሁ ሲሏቸው አሁን ቃዲ ፊት ብትሄዱ አዎን ይላሉ። እንዴት ነበረ አብራችሁ እያያችሁ ነው ፊታችሁ ላይ የታሰረው ሲባል ኧረ የለም በስልክ ነው ሲያናግር የሰማ ነው ካሉ ይህ ምስክር አይባልም። ምስክር እኮ የአይን ምስክር ይባላል። ከነ ቃሉ ራሱ በአይን ያየውን ነው ሰው መመስከር ያለበት እንጂ ዝም ብሎ ማን ሰው እንደተናገረ አይታወቅም። በአየር ላይ አንድ ሰው ተናገረ እንግዲህ ያ ባል ይሁን ዝም ብሎ አቃጣሪ ይሁን የሚታወቅ ነገር የለም። እና ይህን በደንብ አስረጅውና ሸኩ እንዲወገድለት አድርገሽ አዲሱ ነው።
ያን እንደዛ ስለው ሸሁና ምንም የሚረዳኝ አይደለም ኡስታዝ፣ እንደዛ ብየው ነበር፣ የሚረዳ አይደለም እና ኒካህ ትክክል ነው ብሎ ግን እንትን ገትሯል። እና እኔ ደግሞ ያለ
የለውም ሰውየው ዲን የለውም እንደ ሰውየው።
ያው ቁርአን አልቀራም ግን እሰግዳለሁ ይላል። ያኔ አንዳንድ ነገር ያዳምጣል ግን
ቁርአን መቅራቱ ማነው አይገባው። ዝም ብሎ ቁርአን ቢቀራስ ምን? ቁርአን መቅራት ብቻ እኮ አይደለም። ተፍሲር እስካልቀራ ድረስ ቁርአን መቅራት የማያውቀውን ቋንቋ ነው የሚቀረው። ሐላል ነው ሐራም ነው ማያውቅ ቁርአን በመቅራት አይታወቅም። ስለዚህ አንቺ አስረጅው። ምክንያቱም ይሄ እኔ ለአንተ ይሉንታ ብዬ እንትን ብዬ ሐራም ላይ አልወድቅም፣ ሳላውቅ አጠፋሁት ይበቃኛል። ታወቅኩ በኋላ ደግሞ እንደዚህ አላረግም። እና ትዳሩን የምትፈልገው ከሆነ ተመካክረን ተማምነን እንኖር ነው። ዝም ብሎ አይሆንም በማለት አይሆንም። የሰው በሰው ህይወት ላይ መጫወት ሐራም ማሰራት አይገባም። አሁን አንቺ ወይ የአላህን ፈቃድ ማክበር ወይ እሱን አለማስቀየም የሚለው መሀል ላይ ያለሽው። ስለዚህ ዲኔ ይብስብኛል ካልሽ አንቺ ይሄ ነገር አይሆንም፣ እንግዲህ የሚመጥል ከሆንክ እኔ ደግሞ ተገድጄ መኖር አልችልም ብለሽ አቋም መያዝ ይኖርብሻል።
ጀዛኩሙላሁ ኸይረን። አቡ አብዱራህማን መጨረሻ ጥያቄ ሰዓት ወዲብናል።